እንደምን ሰነበታችሁ ቅዱሳን ሁላችሁ፣ እንደምን ዋላችሁ አደራችሁ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እንግዲህ ባለፈው ስለ ጌታ ምጽአት ያው አጭር አጭር devotional እያካፈልኩ ክፍል 4 ለማካፈል ተዘጋጅቼ ነበረ። ነገር ግን ሁላችሁ እንደምታውቁት በምድራችን በኢትዮጵያ እየሆነ ያለው ነገር፣ ትናንትና ደግሞ በአሜሪካ ውስጥ አሪዞና ግዛት የሆነው ነገር በኋላ ያው እሱን ማነሳለሁ። ልቤ በጣም ከብደዋል በጣም። እና እንድንጸልይ ሁላችን በእግዚአብሔር ፊት እንድንሆን እንደዛ ስለተሰማኝ ከትንቢተ ኤርሚያስ ምዕራፍ 31 ቁጥር 15 እስከ 17 ድረስ ያለው ቃል በልቤ ያለ እሱን ነው share የማደርጋችሁ። እና እግዚአብሔር እንዲህ ይላል ብሎ ነው የሚጀምረው። የዋይታና የመራራ ለቅሶ ድምፅ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች ይላል። እና እግዚአብሔር አምላካችን እጅግ አድርገን እናመሰግናለን ስለዚህ ቃል። እና ይሄ ቃል ታስታውስ እንደሆነ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገሎች ደግሞ በሄሮድስ ቤተ መንግስት ሲያልፉ ንጉሥ ተወልደዋል እና እንሰግድለት ዘንድ መጥተናል ብለው ሲነግሩት እኔም ሰግድለት ዘንድ ንገሩኝ ብሎ በተንኮል እንደዚህ እንደነገራቸውና በኋላ ግን የእግዚአብሔር መልአክ በሌላ direction በሄሮድስ ሳይሆን በሌላ አቅጣጫ እንዲሄዱ ካደረገ በኋላ ሄሮድስ ተናዶ ኢየሱስን ያገኘ መስሎት በኢየሩሳሌም በእስራኤል ምድር 2 ዓመት፣ በተለይ በቤተልሔም ከተማ 2 ዓመትና ከዛ የሚያንስ ሕፃን በሙሉ እንዲታረዱ፣ ሕፃናት በሙሉ እንዲታረዱ አወጀና ያን ጊዜ ማቴዎስ ድምፅ በራማ ተሰማ፣ የዋይታ የመራራ ለቅሶ ድምፅ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች ተብሎ የተነገረው ትንቢት በዚህ ጊዜ ተፈጸመ ብሎ ማቴዎስ ጠቅሶታል። እና ቃሉን በማጠናበት ጊዜ ራሔል ማን ነች ብለን ስንናገር፣ ራማስ የት ነው ስንል፣ ራማ ማለት እንግዲህ የኢየሩሳሌም ነዋሪዎች በባቢሎናውያን ተማርከው እግረ መንገዳቸው ካለፉባቸው ከተሞች አንዷ ነች ራማ ማለት። እና በሆሴዕ 5:8ም ተጠቅሳለች፣ በኢሳይያስም መጽሐፍ ተጠቅሳለች። ስለዚህ ከተማ ነች እና በዛ ሲያልፉም እያለቀሱ እንዳለፉ፣ ያው ከኢየሩሳሌም እስከ ራማ ድረስ ያለው የሕዝብ ጩኸት የሕዝብ ለቅሶ እንደተስተጋባ የሚያስተላልፍ ድምፅ ነው። እና እንግዲህ በወቅቱ በቤተልሔም ከተማ በታረዱት ሕፃናት ራሔል አለቀሰች ሲል nation አለቀሰች ማለት ነው። ሕዝብ አለቀሰ። እና ከዛ ጊዜ ጀምሮ እንግዲህ ይሄ ቃል እናቶች የሚጎዳ ነገር፣ አገር የሚጎዳ ነገር ሲፈጸም ራሔል ታለቅሳለች ማለት nation ታለቅሳለች ማለት ነው። እና በትናንትናው ዕለት ሁላችሁ እንደሰማችሁት ሁላችን ኢትዮጵያውያን ልባችን እንደተሰበረው የአርቲስት ሃጫሉ ሁንዴሳ መገደል በጣም በምድራችን ትልቅ የልብ ስብራት ፈጥረዋል። እና እኛም እንደ ክርስቲያኖች ደግሞ እንደ ኢትዮጵያውያን እናዝናለን፣ እናለቅሳለን። እኔ ከትናንት ጀምሮ አልተኛሁም። ነገር ግን ደግሞ በእግዚአብሔር ፊት እንድናለቅስ፣ በእግዚአብሔር ፊት እንድንጮህ ይህንን ቃል በልቤ ይዤ መጥቻለሁ። እና ራሔል ማን ነች? ራሔል እንግዲህ የያዕቆብ ሚስት ነች። ያዕቆብ እንግዲህ ከአራት ሴቶች ነው የወለደው። ሁለቱ ሚስቶች የመጀመሪያዋ ሊያ ነች፣ ሁለተኛዋ ራሔል ነች። ያው ሁለቱም እህትማማች ናቸው። ስለዚህ ራሔል በጣም የሚወዳት ስለሆነ 14 ዓመት ተገዛ። 7 ዓመት ተገዝቶ ሊያን ሲሰጠው እንደገና ራሔል እሷን ነበር የሚጠብቀው። ሌላ 7 ዓመት እንደተገዛ እናያለንና ራሔል የወለደችው እንዲያውም ከብዙ ጊዜ መካንነት በኋላ ሁለት ልጆች ነው። የመጀመሪያው ዮሴፍ ነው፣ ሁለተኛው ቢንያም ነው። ሊያ ግን ሰባት እንደተጠላች እግዚአብሔር ባወቀ ጊዜ በልጆች እንደባረካት እና ሰባት ልጆች፣ ስድስት ወንዶች እና አንዲት ሴት ልጅ ዲና የምትባል ነው የወለደችው ሊያ ማለት ነው። ነገር ግን ያዕቆብ favorite የሆነች ሚስቱ ስለነበረች፣ ያዕቆብ ደግሞ የእስራኤላውያን አባት፣ ራሱ ስሙ የተቀየረ እስራኤል ስለሆነ፣ የ12ቱ ነገዶች አባት ስለሆነ፣ ራሔል የ nation እናት ወይ ደግሞ ራሷ እስራኤል እንደ ራሔል እና nation ን የሚያስለቅስ event ሲፈጠር ራሔል አለቀሰች ብሎ የእግዚአብሔር ቃል ይናገራል። እና ድምፅ በራማ ተሰማ ብሎ ይናገራል። በራማ ብቻ አይደለም፣ በእግዚአብሔርም ተሰምተዋል።
ምክንያቱ እግዚአብሔር እንዲህ ይላል ብሎ የዋይታና የመራራ ለቅሶ ድምፅ በራማ ተሰማ ብሎ እግዚአብሔር ነው የሚናገረው ያለው። ስለዚህ እግዚአብሔርም ሰምቶ፣ የእናቶች ለቅሶ ሰምቶ፣ የአገር ለቅሶ ሰምቶ እግዚአብሔር እንደዚህ ምላሽ ሲሰጥ እንመለከታለን። እና ስለዚህ በዚህ implication ኑ በዛ መልክ መጽናናትም አልቻለችም፣ ምክንያቱ ልጆቿ የሉም ይላል። እና ስንት እናቶች ያለቅሳሉ፣ ስንት እናቶች ያነባሉ በዚህ ምድር በሀገራችን በተፈጠረው ነገር። እና እኛም ደግሞ እናለቅሳለን። ነገር ግን ወደ እግዚአብሔር ብናለቅስ እግዚአብሔር ለራሔል ለእስራኤል የሰጠው ምላሽ ምንድን ነው? እግዚአብሔር እንዲህ ይላል፣ ድምፅሽን ከለቅሶ ዓይንሽም ከእንባ ከልክዪ፣ ለስራሽ ዋጋ ይሆናልና ከጠላትም ምድር ይመለሳሉ ብሎ ለፍጻሜሽም ተስፋ አለ ብሎ ይናገራል። ስለዚህ ለኢትዮጵያም ኢትዮጵያ as a nation እንደ ራሔል እያለቀሰች ባለችበት በዚህ ጊዜ፣ የኢትዮጵያ እናቶች፣ የኢትዮጵያውያን ወጣቶች እናቶች እያለቀሱ ባሉበት በዚህ ጊዜ ያንን ለቅሶ እግዚአብሔር እንዲሰማ፣ ወደ ጸባኦት እንዲደርስ እኛም አማኞች ሁላችን ወደ ፈጣሪያችን እንድንጸልይ ይህንን ጥሪ አቀርባለሁ። እግዚአብሔር አምላካችን እናመሰግናለን። በትናንትናው ዕለት ቀን ላይ አሪዞና በሚባል ግዛት በአሜሪካን ሀገር አንዲት እናት፣ የሁለት ልጆች እናት፣ 9 ዓመትና 7 ዓመት፣ ጠዋት ለቁርስም የሆነ አስቤዛ ለመግዛት ወጣ ባለች ጊዜ አብሯቸው የሚኖር ዘመዳቸው የ28 ዓመት ወጣት ልጆቹን በቢላዋ ቆራርጦ፣ እህቷን የ19 ዓመት ዳናይት የምትባል እህቷን በቢላዋ ገድሎ ራሱን ለመግደል በብዙ ቦታ በሰውነቱ በሳስቶ ያው ከነ ሕይወቱ ይዘውት አሁን ሆስፒታል እንዳለ ይሄ news ልባችን ሰብሮ ከወገኖች ጋር በእንባ እያለቀስን ነበረ። እና ማምሻው ደግሞ እጅግ ልብ የሚሰብር ደግሞ ከኢትዮጵያ አቅጣጫ ተሰምተዋል። እና በኢትዮጵያ ሕዝብ በጣም የተወደደ ይሄ አርቲስት በገዛ አገሩ፣ በገዛ ምድሩ፣ በሚወደው ከተማ እንዴት ሊገደል ይችላል የሚለው እንግዲህ ይሄ ነገር በጣም በጣም ራሔል ስለ ልጆቿ አለቀሰች የሚለው nation አገራችን ስለ ልጆቿ እያለቀሰች እንደሆነ በልቤ ተሰምቶኛል። እና ነገር ግን እግዚአብሔር የሚሰማው ለቅሶ እንዲሆን፣ እግዚአብሔር የሚሰማው ጸሎት እንዲሆን ሁላችን በጾምና በጸሎት ሆነን በእግዚአብሔር ፊት እንድናለቅስ፣ ይሄ ነገር ገደብ እንዲያደርግለት፣ በአንድ በኩል የግብፃውያን የፈርዖን መንፈስ ምድራችንን ለማበላሸት እያንዣበበ ባለበት ጊዜ በሕዝባችን መካከል ደግሞ ወገን ከወገን ጋር፣ ወንድም ከወንድም ጋር የሚያባላ ሰይጣን በዚሁ መልኩ እየገሰገሰ ስላለ እኛ ሁላችን በእውነት በእግዚአብሔር ፊት እንድናለቅስ፣ እንድንጾም፣ እንድንጸልይ ጥሪ አቀርባለሁ። በይሁዳ ምድር በአንድ ወቅት በጣም ከባድ ጊዜ ነበረ። ንጉሥ አሳ የሚባል በነገሰበት ዘመን የእግዚአብሔር ቃል በሁለተኛ ዜና ምዕራፍ 14 ላይ እንደዚህ ብሎ ይናገራል። እስራኤል ብዙ ዘመን ያለ እውነተኛ አምላክ፣ ያለ እውነተኛ አስተማሪ፣ ያለ ሕግ የሚኖሩ ነበር ይላል። እና የእግዚአብሔር ነገር አሽቀንጥረው አውጥተው በራሳችን እንችላለን ብለው የእግዚአብሔር ሕዝብ ሆነው ሳለ ይኖሩ ነበረ። በስርዓተ አልበኝነት ይኖሩ ነበረ። ያለ ሕግ ይኖሩ ነበረ። ያለ እግዚአብሔር፣ ያለ እውነተኛ አምላክ ይኖሩ ነበረ። ያለ አስተማሪ ይኖሩ ነበረ። የእግዚአብሔርን መንገድ፣ የእግዚአብሔርን ፍርሃት የሚያስተምራቸው ሳይኖር ዝም ብለው ሲኖሩ ምን ተፈጠረ? በዚያም ዘመን ይላል የእግዚአብሔር ቃል ነው የሚናገረው፣ ለሚወጣውና ለሚገባው ሰው ሰላም አልነበረም ብሎ ይናገራል። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበረ። ይሄ ነው በምድራችን እየሆነ ያለው። እና ምን ይላል? ወገን ከወገን ጋራ፣ ከተማም ከከተማ ጋራ ይዋጋ ነበር ብሎ የእግዚአብሔር ቃል ይናገራል። እና ንጉሱ ምን አደረገ? ንጉሱ ወደ እግዚአብሔር ጸለየ። ምን ብሎ ጸለየ? በምዕራፍ 14 ላይ ቁጥር 11፣ በብዙም ሆነ በጥቂቱ አቤቱ፣ በብዙም ሆነ በጥቂቱ ማዳን አይሳንህም። አቤቱ አምላካችን ሆይ በአንተ ታምነናል፣ በስምህም በዚህ ታላቅ ወገን ላይ መጥተናልና እርዳን። አቤቱ አምላካችን አንተ ነህ፣ ሰውም አያሸንፍህ ብሎ ወደ አምላኩ ወደ እግዚአብሔር ጮኸ። በተለይ አቤቱ አምላካችን አንተ ነህ፣ ሰውም አያሸንፍህ፣ የሰው ሐሳብ፣ የሰው ፈቃድ፣ የሰው ተንኮል አያሸንፍህ አምላካችን ሆይ ብሎ ወደ እግዚአብሔር ጸለየና እግዚአብሔር አምላክ ደግሞ ምላሽ ላከ። ምዕራፍ 15 ቁጥር 1 እና 2፣ የእግዚአብሔርን መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ። አሳንም ሊገናኘው ወጣ፣ እንዲህም አለው፣ አሳ ይሁዳና ብንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው።
ብትፈልጉትም ይገኝላችኋል፣ ብትተውት ግን ይተዋችኋል ብሎ ይህን መልእክት አመጣላቸው። ወደ እግዚአብሔር እንደተመለሱ እግዚአብሔር እንደተገኘላቸው ይናገራል። ያ ወገን ከወገን የነበረ ጦርነት የእግዚአብሔር ምላሽ የእግዚአብሔር መገኘት እንዳስቆመው ከመጽሐፍ እንማራለን። በዚህ በኤርምያስ መጽሐፍ ደግሞ እግዚአብሔር ራሱ በቃ አታልቅሺ ብሎ መጨረሻ ላይ ለስራሽ ዋጋ ይሆናል ይላል። ማለት የድካምሽ ዋጋ ዝም ብሎ አይቀርም አይቀርም እና እነዚህ የተወሰዱ ልጆችሽ ይመለሳሉ፣ እርስ በርስ የሚባሉ ልጆች ይመለሳሉ ብሎ ለእስራኤል እንደተናገረ ለምድራችን ለኢትዮጵያም ደግሞ ወገን ከወገን ጋር እንዳይሰለፍ፣ ወንድም ወንድሙ እንዳይገድል ሁላችን እግዚአብሔር የሚሰማው ጸሎት፣ እግዚአብሔር የሚሰማው ለቅሶ በእግዚአብሔር ፊት በጾም በጸሎት እንድንሆን ጥሪ አቀርባለሁ። እንደ አንድ ፓስተር፣ እንደ አንድ ኢትዮጵያዊ ስለሚሰማኝ ይህንን ለማናገር እዚህ መካከላችሁ አለሁኝ። መጨረሻ ደስ የሚለው ቁጥር 17 ላይ ለፍጻሜሽ ተስፋ አለ ይላል። መራራ ለቅሶ ቢኖርም ወደ እግዚአብሔር ስለ ጮኸች፣ እግዚአብሔር የሰማው ጩኸት ስለሆነ ለፍጻሜ ተስፋ አለ። ለሀገራችንም ደግሞ ብዙ መከራ ሀገራችን አልፋለች። መጨረሻ እግዚአብሔር ጣልቃ እየገባ እስከ ዛሬ ድረስ ያኖራት እግዚአብሔር ዛሬም ሕያው ነው። ስለዚህ ሁላችን አማኞች በተለያየ ስፍራ ያለን፣ በሀገር ቤት ውስጥ ያለን፣ በውጭ ሀገር ያለን ዲያስፖራ ኢትዮጵያውያን ሁላችን ወደ እግዚአብሔር አምላክ ወደሚታደግ ወደሚረዳን እግዚአብሔር እንድንጮህ፣ እንድናለቅስ፣ ስለ ሕዝባችን እንድንጸልይ ጥሪ አቀርባለሁ። መዝሙረ ዳዊት 123 ቁጥር 2 ላይ እስከ መቼ ድረስ ለሚለው እስኪምረን ድረስ ይላል። እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው ይላል። ጌታ ይባርካችሁ። ይህንን ጥሪ ተቀብላችሁ በግልም ቢሆን በ group ም ሆነን እንድንጸልይ አደራላችኋለሁ። እንጸልይ። እግዚአብሔር አምላካችን ሆይ እጅግ አድርጌ አመሰግንሃለሁ ስለዚህ ቃል። በእውነት ተስፋ የሚያስቆርጥ፣ ልብ የሚያደክም ነገር፣ ልብ የሚያስጥል ነገር ዜናዎች ሰምተናል። ነገር ግን አምላካችን አንተ ሕዝባችንን እየረዳህ ለዘመናት ለብዙ ሺህ ዓመታት ሕዝባችን የረዳህ አምላክ ጌታ፣ እንደ nation እንደ አገር ያቆምከን አምላክ ጌታ፣ የአባቶቻችን አምላክ ጌታ እግዚአብሔር ሆይ ዛሬም እንድትረዳን፣ ፊትህ እንድትመልስልን፣ ሰላም እንዲሆን በምድራችን በጌታ በኢየሱስ ስም እጸልያለሁ። ምድራችንን ጌታ ሆይ ለመረበሽ፣ ሕዝብ ከሕዝብ ጋር ጌታ ሆይ ለማባላት ያለው የፈርዖን መንፈስ በጌታ በኢየሱስ ስም የታሰረ እንዲሆን እጸልያለሁ። ክብር ምስጋና ለአንተ ይሁን፣ በጌታ በኢየሱስ ስም አሜን።